በ1985 ዓመተ ምህረት የዛሬ 32 ዓመት ከ9 ወር በ1985 ዓመተ ምህረት ጥቅምት ወር የወጣ ቅምሻ የተባለ መጽሔት ስለ እንግዳ ዘር ነጋ ያሰፈረው አጠር ያለ article አለ። ምርጥ ሙያተኛዋ እንግዳ ዘር ነጋ ይላል። በቅድሚያ መምህርት ነበረች። ከዚያ ወደ ጋዜጠኝነት ሙያ አመራች። ከጋዜጠኝነት የሙያ መስክ በማዘንበል በረዥም ዘመን አገልግሎት ብቻ የሚኩራሩትን ከያንያን በማስከንዳት ላይ ያለችው እንግዳ ዘር የተዋናይ እንጂ የተውኔት ትንሽ የለውም የተባለውን የምሁራን አባባል በተግባር በማስመስከር ላይ ትገኛለች። የሙያ ብቻ ሳትሆን የማህበራዊ ኑሮም እመቤት ናት። ገና በቴሌቪዥን መስኮት ብቅ ስትል የተመልካችን ልብ የማንጠልጠል ተሰጥኦዋን ማለትም መሆንን በተፈጥሮዋ የተካነች ጥምር ባለሙያ ናት። ቃላትን ብቻ አነብንቦ ከመድረክ በመውጣቱ በጉራ የሚወጠረውን ተሰጥኦ አልቦ ተዋናይ ተመልክቶ እንደ እንግዳ ዘር ያሉት ሙሉ በኩለሄ የኪነ ጥበብ ፋናዎችን ሲያይ ሙያና ሙያተኛ ሰኔና ሰኞ መሆናቸውን ያለ አስተርጓሚ ይገነዘባል። በተለይ ከጥቂት ጊዜ ወዲህ እንግዳ ዘር እንደ ኮከብ ተዋናይ በማቅረብ ላይ የሚገኙትን የቴሌቪዥን 120 ፕሮግራም አዘጋጆችን በርቱ ተበራቱ እንላቸዋለን። እንግዳ ዘርንም በሌላ ወጥ የቲያትር ተውኔት በመድረክ ብቅ ብላ እንደምናያት ተስፋ እናደርጋለን ይላል ቅምሻ መጽሔት ጥቅምት ወር 1985 ዓመተ ምህረት ከታተመው ላይ።
የትላንት ታሪካችንን የነጋችንን መንገድ እንደሚቀርጽ ሁሉ ዛሬያችንን ለመረዳትና ለማውጋት ደግሞ ያለፉት የጥበብ አንጋፋዎች ትልቅ ሚና አላቸው። በተለያዩ የስራ መስኮች የማይረሳ አሻራቸውን ያኖሩ እነዚህን የጥበብ ሰዎች መጎብኘት መቻል እንዴት ደስ ይላል። ታዲያ እኮ ከቀደሙት ትውልዶች የወረስነውን የኢትዮጵያን ባህልና ኪነ ጥበብ ስናወሳ ለእነዚህ ውርሶች ባለዕዳ የሆንላቸውን ታላላቅ ሰዎች አለማሰብ አይቻልም። እምዬ ኢትዮጵያ ስፍር ቁጥር የሌላቸው ሴት ጀግኖችን ባፈራችው በዚች ታሪካዊ ምድር መፈጠሬ በእውነት ያስደስተኛል። ሳቅ የደስታ ሁሉ ምንጭ እንደሆነ አምናለሁ። አንዳንድ ጊዜ ሰዎች ማስደሰት የሚችሉ ሰዎች ግን ምንኛ የታደሉ ናቸው። ሕይወትን በቀልድና በፈገግታ ማየት መቻል ትልቅ በረከት ነው።
ሄኖኬናልኝ ሄኖኬ ሄኖኬናልኝ ሄኖኬ ሄኖኬናልኝ ሄኖኬ ሄኖኬናልኝ ሄኖኬ ሁሉም ኦኬ ኦኬ።
የትወናን ውስጠ ሚስጥር ጠንቅቃ የምታውቅ የመድረክ ላይ ድምቀት፣ የሳቋ ልዕልት፣ ደግሞም ብቸኛ ናት አምሳያም የሌላት ድንቋ ጥበበኛ ጠንካራዋ እንስት ውልደቷም ከጎጃም ሊቃኖች ለሀገሯ ካበረከተችው ውቧ ደብረ ማርቆስ ከተማ ነው። ይህች ባልተለመደው የኮሜዲ ዘርፍ ብቅ ያለችው እንግዳ ስያሜዋም እንደ ስራዋ እንግዳ ዘር መባሉ ቢደንቀን አረንደው እንዴት ብለን የኋላ ታሪኳን ማሰስ ጀመርን።
ያው እንደሰማነው እናቷ ብዙ ሞቶባቸዋል። ከዛ መሀል እሷ ነች መጨረሻ ላይ ተርፋ በህይወት የኖረችውና እንግዳ ዘር ያሏት በዛ ምክንያት ነው። የእሷ ታላላቆች እንደተወለዱ ሞተዋል እና እሷ ብቻ ነች አሁን ብቸኛ ልጅ የነበረችውና በዛ ምክንያት እንግዳ ዘር ብለው አወጡላት።
እሷም እንዲህ ብላ ነበር በአንድ ወቅት ባደረገችው ቃለ ምልልስ፣ ይህንን ጥያቄ እናቴ ብትመልሰው ደስ ይለኝ ነበር። እናትና አባቴ ልጅ አያድግላቸውም ነበር። ኋላ ጓደኛ የሆነችው ማዘጋጃ ቤት የምትሰራ እቴናት አዳሙ የምትባል ልጅ እናት የኔን መወለድ ሰምተው ከሄዱበት ገጠር ይመጡና እናቴን ምን ወለድሽ ወንድ ወይስ ሴት ብለው ሲጠይቋት የእናቴ ምላሽ አረ ምንም ይሁን ብቻ ትደግልኝ ስትል ጎረቤታችንም ከጉያዋ አውጥተው አገላብጠው ያዩኛል። ኋላ ለሴትየዋ እንግዳ ሆንኩባቸው መሰል ይችስ እንግዳ ዘር ናት አሉና ስያሜን አጸደቁት ብላም ተናግራ ነበር። እውነትም እንግዳ ዘር።
አርቲስት እንግዳ ዘር ነጋን እኔ መጀመሪያ ያየው ማውቃት በቴሌቪዥን እና በዛን ጊዜ እንግዳ ዘር ነጋ ከአበበ በለው የሚባል በጣም ጎበዝ ጋዜጠኛ ነው። አሁን አሜሪካ ሀገር ነው ያለው። ግን ከእሱ ጋር ጭውውት ትሰራ ነበር እና በጣም የሚገራርም ጭውውቶች ይሰሩ ነበር እነሱ። ውይይት የሚባል ታክሲ ነበር ድሮ፣ እሱ ውስጥ ይሰሩ ነበር እንደ ባላገር እየሆኑ እና በጣም ሰው ይወዳቸው ነበር። ከዛ ያን ጊዜ እንግዲህ በኢትዮጵያ ቴሌቪዥን ተዋወቅኳት ማለት ነው። ከዛ በኋላ እኔ ማዘጋጃ ቤት ስቀጠር እሷ ኢትዮጵያ ቴሌቪዥን ትሰራ ነበር መሰለኝ። ኢትዮጵያ ቴሌቪዥን ሰራተኛ ነበረች በፊት። ከዛ ጭውውት ምናምን ሊሰራ ማዘጋጃ ሲመጡ ከናለባቸው ጋር እኔ መድረክ መሪ ሆኜ ተዋወቅን።
ልመንና አለባቸው እዛ ፑሽኪን አዳራሽ የሆነ ስራ ይሰሩ ነበር። እንደ አድናቂ እኔ አውቃታለሁ በቴሌቪዥን። ከዛ እዛ ፑሽኪን አንድ ሁለት ጊዜ ጋበዙን። ከዛ አብሬያቸው ሰራው ፑሽኪን። ከዛ በኋላ ቴሌቪዥን ተቀጠርኩ ማለት ነው እኔ። ከዛ ያው ቴሌቪዥን ጋዜጠኛ ስለሆነች እዛው አንድ ክፍል አካባቢ ነበር።
እንግዳ ዘር ነጋ በቅርበት እሷ ባታውቀኝም እኔ አውቃት ነበረ። ማለት እኔ ተወልጄ ያደግኩት ጉለሌ ሩፋኤል አካባቢ ነው እና የእሷ ቤት ወደ መድኃኔዓለም ትምህርት ቤት high school አካባቢ ነው እና በተለይ ሁልጊዜ ጥምቀት በዓል በሚሆንበት ሰዓት ልክ እነሱ ቤት ጋር ነው የጴጥሮስ ጳውሎስና የጸራራም ቅዱስ ሩፋኤል ታቦት የሚለያዩት እና ሰንበት ተማሪዎችም በብዛት እሷ ቤት ገብተው ውሃ ጠጥተው ምናምን ምናምን ነው የሚወጡትና ያን ጊዜ እንደ ሙያተኛ ሰው እንደ ሰፈር ሰው በደንብ አውቃት ነበር እንግዳ ዘር ነጋ።
እናቴን ለመግለጽ ከባድ ነው። ነገር ግን እናትም አባትም ሆና ጠንካራ እናት ነበረች። ብዙውን መስዋዕት የምታደርገው ለልጆቿና ቤት ላለ እንትን ነው። አስተማሪም በነበረች ጊዜ ከማስተማሩ ቀጥሎ ቤት ውስጥ ያለውን እንትን ኃላፊነት ለመወጣት በጣም የምትጥርና እንዴት ብዬ ልግለጽልሽ አላቅም፣ በጣም ታታሪ የሆነች እናት ነው የነበረች።
አርቲስት እንግዳ ዘር ነጋን የማውቃት በስራ ነው የማውቃት። ያው ምንድነው ቴሌቪዥን እየሰራን እያለን እሷ መጀመሪያ ፕሮግራም ክፍል ስራ ነበረ፣ እኔ ስቱዲዮ ውስጥ ነበርኩኝ፣ አካባቢ ነበርኩኝ። የምሰራው ፕሮግራም ምን እንደነበረ የሴቶች ጉዳይ የሚል ነው።
እንግዳ ዘር 120 ፕሮግራም እኛ ልንጀምር ስንል በመጀመሪያ ወደ ኢትዮጵያ ቴሌቪዥን ስንሄድ የተቀበለችኝ እንግዳ ዘር ነጋ ነበረች። 120 ፕሮግራም ላይ የጋዜጠኝነቱንም የኮሜዲዮንም የማስተባበሩንም ስራዎች ትሰራ ስለነበር ማለት ነው። ስንሄድ እዛ ለስማችን ዝርዝር ወጥቶ ለ120 ፕሮግራም አቅራቢነት እኔ በሄድኩበት ሰዓት እሷን ነው ያገኘኋት። አንድ አባባል አላት እንደውም ሁልጊዜ ይሄ ለምሳሌ የሆነ ነገር እናወራና ሌሎችም የሚለውን ነገር አዘርባጃን ነው የምትለው። መጀመሪያ ላይ ሳገኛት ለመተዋወቅ የምትከብድ ሰው አልነበረችም። ምክንያቱም እኛ በዛን ጊዜ እንግዳ ዘርን የምናውቃት በቴሌቪዥን በቃ በጣም ትልቅና ታዋቂ ሰው ነችና እኔ መሬት ላይ ሄጄ ነው ያገኘኋት። አታቀኝም እኔን እሷ። ስንተዋወቅ ደህና ዋልሽ ደህና ዋልክ ምናምን ተባባልንና ያው የኔ ስም ወጥቶ አይደለም ብዙ ሰዓት ስለሌለኝ አልኳት። ዝም ብዬ ለራሴ እኮ ነው ብዙ ሰዓት ስለሌለኝ ቶሎ ብታስተናግጅኝ አልኳት። እንዲህ ምን አይነቱ አዘርባጃን ነው ደግሞ ብላ ጀመረች ማለት ነው። እቺ ቃል ከዛ በኋላ ሌሎችን ለማለት የምንጠቀምበት ቃል ሆነች። ለምሳሌ አሁን አንቺ የ VIP እንግዳ ሆነች ትመጫለሽ፣ VIP ዎቹ ይገባሉ፣ አዘርባጃኑ ግን ቀስ ብሎ ይገባል አይነት ነገር ነው። አዘርባጃን በዚህ አይነት የቃላት አገባብ ትጠቀም ነበር። ግን በአብዛኛው መደበቅ የምትወድ ሰው እንደነበረች ነው የማስታውሰው። መነጽር ታደርጋለች፣ ትከናነባለች ሰዎች ጋር እንትን ስትሄድ ማለት ነውና ቤተክርስቲያን ስትሄድ ወይም መንገድ ላይ ስትጓዝ ብዙ ጊዜ ተሸፋፍና ነው የምትሄደው። ቁጥብ ናት።
ብዙ ውጭ ላይ ያለ ሰውና ቤት ውስጥ ለእኛ ያለው ነገር ሁሉ ይለያያል። ውጭ ላይ መሳቅ፣ መጫወት ከሁሉም ጋር ስትዝናና ነው የሚያውቃት ብዙ ሰው። ቤት ውስጥ ግን እንደዛ አይደለችም። ኮስታራ፣ serious እና ቤቷን ቀጥ አድርጋ የምትይዝ እናት ነበረች።
የምትሰራው ነገር በሙሉ በቃ 10 ከ10 የምትየው አይነት ነው። በጣም ትክክለኛ ስራ ነው የምትሰራው። ምንም ለገጸ ባህሪ መውረስ ገጸ ባህሪ ለመውረስ የማታለፈ ዲጂታል እኮ ነች እንግዳ ዘር ነጋ። ይሄ ቆይታ ምናምን ገና እንደዛ ያለው ወዲያውኑ ነው የሚመጣላት። ግን ሲመጣላት በደንብ ያችን ሴትዮ ነው የምታመጣለች። የሰራቻቸውንም ስራዎች ያው ተመልካችም የሚፈርዳቸው ነገሮች ናቸው። ዲሲፕሊኗም ለሙያው ያላት ዲሲፕሊን እስከ መጨረሻው የታመነ ነው። አንዳንድ ጊዜ ሳስበው ያው ክብሯ ሙሉ ክብሯ እንዳለ ነው። እንዳልኩሽ ቅድም unique ስለሆነ ስሟም ልዩ ስለሆነ እንግዳ ዘር ሲባል የትኛዋ የምንላት ሰው አይደለችም። ሁሌ ድቅን ነው የሚለው ያቺ ቀይ ብስል ቀይ የሆነች ሴት ወይዘሮ ግን እንደውም ብዙ መታየት ስትችል ነው የሚባል የሚያስብል ቆይታ ነበራት በስራዋ ላይ በስራ ቆይታዋ ከዛ በላይ ልትሰራ ትችላለች በሚባልበት ጊዜ ላይ ነው ያው የተለያየ ነው ማለት ይቻላል። እና ሁል ጊዜ በክብር ነው የምናስባት እንግዳ ዘርን በሙያው የተመሰከረላት ናት። በዛ ዘመን ለሙያው እንደ ሻማ ከቀለጡ ከሚባሉት ሰዎች መካከል አንዷ ክብርት እህታችን ወይም ለአንዳንዶች እናታችን የምንላት ናት።
ጠዋት መታ ነው ቁጭ የምትለው። ወረቀቱን አስተካክላ የጻፍሽውን ሌላ ውበት ሰጥታው አብሰልስላው ጨማምራበት ምናምን ነው የምትመጣው እና በጣም እንትን ናት፣ ለሙያዋ በቃ ተገዢ ናት በጣም። እና ከኔ ጋር ስንሰራ በጣም በጠዋት ነው የምትመጣው። ገና ባልተባለችው 5 ሰዓት ከሆነ የተጣራችው 2 ሰዓት ወይም 1 ሰዓት ተኩል ቦታዋ ላይ ያለች።
ለስራዋ ከነበራት ፍቅር ነው ማለት ስራውን ትሰራለች፣ ውጤቱን ደግሞ ቤት ቁጭ ብላ ትከታተላለች። ፕሮግራሞቹም ለዛ በነበራት ፍቅሩ እያደረባት ሲመጣ ለስራው መስዋዕትነት ለመክፈል ፈልጋ ነው።
እናትነቷ ቤተሰብ እያስተዳደረች ልጆች እያሳደገች ኮሜዲ ስራ ታውቂያለሽ፣ በጣም ከባድ ነው። ሁልጊዜ create ማድረግ ይጠይቃል። አሁን ዘፋኞቹ ቀላል ነው ማለት ሳይሆን እኔም ዘፍናለሁ። ዘፈን ተጠንቶ ድርሰቱ ውስጥሽ ከገባ በኋላ ሌላ ቦታ ልውሰድሽ ስልሽ ያንኑ ነው የምትዘፍኚው። ያው ክህሎቱ እንዳለ ሆኖ ክብሩ እንዳለ ሆኖ ኮሜዲ ግን በየቦታው አዳዲስ ነገር ይዘሽ መምጣት አለ። እዛ ጋ ያልሽው ነገር እዚህ ጋር አትይውም። እዛ ይህንን መፍጠር፣ ለተፈጠረው ነገር ማስተባበር፣ color መስጠት። በዚህ ላይ እናት ናት፣ ሴት ናት። ከሀገር ሀገር ስንዞር ድካም አለ። ይህን መቋቋም እንግዳ ዘርማ ሁሉ ነገሯ በጣም best ነው። ስለዚህ እጅግ እጅግ የምወድላት ሴትነቷ፣ እናትነቷ የማከብርላትም እሱ ለእኛም እናታችን ናት። ስለዚህ ጥንካሬዋ እናትነቷ።
በ1952 ዓ.ም የተወለደችው ፍልቅልቋ የብዙ ሙያ ባለቤት የሆነችው እንስት የመጀመሪያና ሁለተኛ ደረጃ ትምህርቷን ደብረ ማርቆስ ከተማ ከተማረች በኋላ የከፍተኛ ትምህርቷን ደብረ ብርሃን የመምህራን ኮሌጅ በመግባት በመምህርነት ተመርቃለች። በዚህም ሙያዋ በተለያዩ ቦታዎች ለ11 ዓመታት በመምህርነት አገልግላለች።
መድኃኔዓለም ትምህርት ቤት አንደኛ ደረጃ ስታስተምር ያው ስነ ጽሁፍ አለ ድሮም የወላጅ ቀን እንደዚህ የመምህራን ቀን ሲከበር ስነ ጽሁፍ ትሞክራለች። እንደገና ከዛም በፊት ትምህርት ቤት ነበረ ተማሪ በነበረችበት ሰዓት የመድረክ ቲያትሮችንም ትሰራ ነበር። እዛው በትምህርት ቤት ውስጥ ግጥም ታነባለች፣ ታዘጋጃለች፣ ቲያትር ትጫወታለች፣ ትደርሳለች። ያ ያ እንትን ያደርጋታል ወደዚህ ሙያ። እና በአጋጣሚ ኢትዮጵያ ቴሌቪዥን ማስታወቂያ ያወጣል። የጋዜጠኝነት ኮሜዲያን ሳይሆን ጋዜጠኝነቱ ትወዳደርና ታልፋለች። እዛ ስራ ትጀምራለች። መጀመሪያ የጀመረችው የህዝባዊ ድርጅቶች መድረክ የሚባል ነበር በቀድሞ ስርዓት። እዛ ላይ ስትሰራ ከቢሮ staff ኡ ጋራ የነበራት ቅርርብ በቀልድ ነው ብዙውን ጊዜ እና ሁሌ እንደዚህ በቀልድ ስታዝናናቸው ሰለሞን ክፍሌ የሚባል የእንትን የመዝናኛ ዝግጅት ኃላፊ ነበረ። እሱ ይህን ነገር ለምንድን ነው ወደ መድረክ ማንቀይረው ይልና ህብረት ትርኢት ላይ በመሀል ላይ እንደዚህ አይነት ጭውውቶችን አሁን ለእኛ የምታደርጊውን ጭውውቶች ለምን እዛ ውስጥ አናካትትም ይልና እንደውም የቅርብ አለቃቸውን ሁሉ ሳያስፈቅዱ ነው ይህን ነገር የጀመሩት። ምንድን ነው የሆነው? ፕሮግራሙ የመጀመሪያው ፕሮግራም ከተላለፈ በኋላ የሚቀጥለው ቀን ላይ ከተለያየ ቦታ ስልክም እንደገና ደግሞ ከክፍለ ሀገር ራሱ ብዙ ፖስታ ላይ ቴሌቪዥን ይደርሰዋል። በጣም ይሄ እንደዚህ ነው የምንፈልገው፣ ቴሌቪዥን እንደዚህ አዝናኝ መሆን አለበት የሚል ነገር እንትን ሲመጣ ከግብረ መልስ ሲመጣ ከህዝቡ አይ ይሄ ነገርማ እንደዚህ ከሆነ በቃ ይሄኛውን ይቁምና ወደዛኛው shift ታርግ ተባለ። በቃ በቋሚነት እዛው እንትን መዝናኛ ውስጥ እንትን ተደረገ። ከዛ በኋላ እነ አለባቸውም ተገቡ፣ ልመን ገባ። ነገርየው በቃ እየሰፋ ሄደ። በዛ ቀጠሉበት። ሰውም እየወደደው በጉጉት ይጠብቅ ጀመር ያን ነገር እና አሁን እሷ ሀሳብ ይዛታል። የሚቀጥለው ሳምንት ምንድን ነው ማቅረብ ያለብን? ምክንያቱም አንድ ሳምንት ካልተደገመ በስተቀር the next ህብረት ትርኢት መቅረብ አለበት የሆነ ነገር። እሱ አስቸጋሪ ነበር። እዚህ ቤት ውስጥ ነበር ብዙ ነገር የሚሰራው። ባይገርምሽ ጎረቤቶቹ ሊሳተፉ ነበር እዚህ ቤት ውስጥ ሲቀረጽ የቤት ሰራተኛችን ራሱ የተወነችበት ጊዜ ሁሉ ነበር። እና እንደዚህ እንደዚህ አይነት ሁኔታ ነው ወደ እንትኑ መግባት የቻለችው እንጂ የመድረክ ስራዎችም ጀምራ ነበር።
ራስ ቲያትር አንድ፣ ብሔራዊ ቲያትርም አንድ ሁለት ጊዜ ሰርታለች የመድረክ ትወናዎቹን።
መጀመሪያ ከአስተማሪነት ወደ ጋዜጠኝነት ስትመጣ ብዙም እንትን አልነበረኝም። ከዛ ደግሞ ወደ ኮሜዲያኑ ስትገባ ሰው ለእሷ የሚያሳየው ፍቅርና እንትን የሚለው ደስ እያለኝ መጣ። ቢሆንም ግን እንደ አስተማሪነቱ ብዙም እንትን አይደለሁም። የ teacher እንግዳ ዘር ልጅ ሲባልና የኮሜዲያን ሲባል ልዩነት አለው። በአስተማሪነቷ ጊዜ በነበረው ፍቅር ግን ማንም የሚወዳደረው የለም።
የተቀጠረችውም በዛ ጉዳይ ነው። መምህር ናት በፊት መጀመሪያ። ስለዚህ ቀጥሎ ጋዜጠኛ ሆና ከነሱ ጋር ከልመና ካለባቸው ጋር ስራ ጀመረች። ከጀመረች በኋላ በጣም ዝም ብለው በአጋጣሚ ነው የጀመረችው ይመስለኛል። ከዛ በጣም ሰው ወደዳት። ከዛ ሌላ ጽሁፍ አምጥቶ ሰጧት። በጣም ሰው ወደዳት።
Profession የተጀመረ ሳይሆን በአጋጣሚ ከጋዜጠኝነቱ ጋር ደርባ ከነ ሰለሞን ክፍሌ፣ ትሩፋት ገብረየስ ጋር አንድ ላይ ሆና በዚህ እኛ ቤት እየመጡ እየቀረጹ እንደ ቀልድ የተጀመረ እንትን ነው። አድጎ በኋላ ፈርቀዳጅ ኮሜዲያን ልትሆን ያበቃት።
እንግዳ ዘር ነጋ መምህር ናት፣ መምህርትም እንደሆነች አውቃለሁኝ። እና የመጀመሪያ ሴት ኮሜዲ ናት። ፊቷ ሁሉ የሚያስቅሽ፣ በጣም ስራዎቿን በአግባቡ የምትሰራ፣ ለየት የሚያደርጋት የመጀመሪያ ሴት ኮሜዲ መሆኗን።
በመጀመሪያ የማሳስበው ነገር ቢኖር አንድ ሁለት ወደ ተመልካች፣ አንድ ሁለት ወደ ተመልካች በፈገግታ የሚል ነው ያጠናው። ስለዚህ አጨብጭቡልኝ።
በቃሽ በቃሽ እንግዳ ዘር።
ካለባቸውና ከልመንህ ጋራ dialogue ሲሳሳቱ በተለይ ያለባቸው የሚያሳየው እንትን reaction በጣም ካሜራው ራሱ እየቀረጸ አለባቸው ፍርፍር ነው የሚለው፣ ፍርፍር ራሱ ትርኢቱ ተዘጋጅቶ አልቆ ሲተላለፍ እንኳን ያን ያህል የሚያስቅ አይመስለኝም። እሱ አሳሳቁ አንድ ጊዜ እዚህ ቤት ውስጥ እየተቀረጸ ከዚህ ቤት ውስጥ እንደገና ልመንህ እንደ አባወራ ሰክሮ የሚመጣበት ትዕይንት ነበርና በአጋጣሚ ዝም ብሎ እንደሰከረ ሰው ሆኖ ከሚገባ ለምን እዛው ጠጅ ቤት ሄደን እዛው ጠጅ ቤት ፊት ለፊታችን ጠጅ ቤት ነበር። እዛው ጋር ከጠጅ ቤቱ ተቀርጾ ካሜራው እየተከተለው ሲሄድ ካሜራማኑ እየቀረጸው ነው፣ ልመንህ እየተንገዳገደ ነው። በመሀል ሌላ የእውነት የሰከሩ ሰው አገኙት። ከዛ ሁለቱ በዱላ ይደባደቡ። ሰውየው serious ናቸው። እሱ ፊልሙ እንዳይበላሽ ይፈልጋል። ካሜራማኑ ደግሞ ደስ ብሎታል።
ተጫዋች ናት። ፈጠራዋ በጣም ይገርማል። እና አንድ ጊዜ ላንጋኖ ነው መሰለኝ የሆነ ባለሀብት ትንሽ አበሳጫት መሰለኝ። ምን ብቻ ቢኖር ጥሩ ነበር፣ እሱ ብዙ ያውቃል። እኔ አያት አለሁ ምንድን ነው ስላት፣ አይ ዝም ብሎ የሆነ ሰውዬ እንደዚህ ሲል ሌላ ሰው ሲናገር አይታው መሰለኝ። ከዛ ተናዳለች እና ማታ campfire ተደርጎ እንዴት ተሰብስበዋል ሰዎቹ፣ እኛም ተሰብስበን ያው የሆነ ነገር chill እናደርጋለን get together ተደርጎ እና እዛ ጋ አየችው እና እንግዲህ ንግግር አድርግ ሲባል ያን ሰው መናገር ፈልጋለች መሰለኝ እና ዝግጅቱን የሚያዘጋጀው ያ ሰው ነው። ከዛ እንደዚህ fire በ fire አድርጋችሁ ስላስደስታችሁ በተለይ እሱ fire በ fire ያርግልኝ ብላ ወደ እርግማን ቀይረው እና ሰውየው አልገባውም። እኛ ግን ስለገባን በጣም ስንስቅ ምንድን ነው የሳቃችሁታል? ከዛ አንተን እኮ ነው እንደዚህ እንደዚህ ስንለው ፍርፍር ብሎ ስቆ ሞት። ከዛ በኋላ በጣም ወዳጁ አድርጓት ነበር። እና እንደዚህ አይነት ነገሮች ማድረግ በቃ ትችልበታለች መፍጠር። አሁን እኛ የምናደንቃቸው አሉ አይደለ? ኮሜዲያኖች ባለሽበት ከሰጠሻቸው ውጪ ቶሎ መፍጠር የእንደሱ አይነት ችሎታ አላት። አንድ ጊዜ ደግሞ ወደሆነ በጣም ጊዜው ረጅም ስለሆነ አላስታውሰውም፣ ግን ተስፋዬ ካሳ አለ ነፍሱን ይማርና ደረጀና ሀብቴ ያሉ እኔ ያለው ምናምን እና ቀን ስንዝናና ቆየን። ስራው እንደ ነገ ዛሬ በቃ ተዝናኑ ተብለን ከተማ ደግሞ ማየት ምናምን እንወዳለን። ሁል ጊዜ ዞር ዞር እንላለን ከተማ እና ማታ ነው። ማታ ቀን ስንጫወት ቆይተን ማታ ልንወጣ ስንል ተስፋዬ ካሳ አመመኛል። ምንድን ነው እሱ ምናምን ሲል አመመኝ በቃ ምንድን ነው በቃ ሰውነቴ ፍርሃት ፍርሃት ነው የሚለኝ አለ እና ሞቻለሁ አለ። እንዴ ልቡን እንደዚህ እየነካ ነው እያወራን ሞቻለሁ ግን እኮ ልቤ አይመታም ይላል። እንዴ ልብ እየመታ ነው፣ ልብ ካልመታ አፍ እኮ አያወራም እያለው አይ ሞቻለሁ በቃ ሞቻለሁ። በጣም ከምሩ ነው። በጣም ፍርሃት ፍርሃት ብሎታል። እና እሷ አላየችም። አሁን እኛ ወጥተን ልንዝናና ከተማ ፈለግን። እሱን እንዴት ጥለነው ይዘነውና አሞታል። ክፍል ውስጥ ደግሞ ሆቴል ነው። ስለዚህ ምንድን ነው ሲባል እንግዳ ዘር እኮ አትወጣም፣ እዚሁ ነው እሷ ክፍል ውስጥ ነው የምትሆነው። ስለዚህ እሷ ጋር ለምን አናረገውም እና ማታ ስንመጣ ወደ ክፍሉ እንመልሰዋለን። It's comedy ነው። አሁን ማወራሽ የሆነውን ነው። ምክንያቱም ምንም ልደብቅሽ የምችለው አይደለም፣ ያለችውን ነው የምነግርሽ። በኋላ በቃ እሺ ብለን ይዘነው ከዛ ምንድን ነው አለች። እንዴ ተስፋዬ ነው ስለ እንዴት እንዴት ሆኖ ብላ ብድግ ብላ ቁጭ አለች። እንደዚህ እዚህ ጋርም ነጠላ ነገር አድርጋለች። እንዴት እንዴት ነው ስለ ቁጭ በል እዚህ እኛ ልንወጣ ስንሆን ተዝናንተን ጨርሰን ስንመጣ ወደ ክፍሉ እንወስደዋለን። እስከዛ ድረስ ቢያማው አንቺ እንኳን ሰው ጠርተሽ ሐኪም ቤት ይዘነው እንሄዳለን። ስለዚህ አሞት ነው እንደ ለመሆኑ ምንድን ነው የሚያደርገው? ፍርሃት ፍርሃት አለኝ እያለ ነው። ፍርሃት ፍርሃት አለኝ ዝም ብላ ታየዋለች። ተስፋዬ ፈርተህ ነው ትለዋለች። አይደለም ፍርሃት ፍርሃት አለኝ ነው የሚለው እና ውስጡ ፍርሃት ፍርሃት እያሉ ነው ብላ በዚህ ቀመጥ ስለ ልትወጡ አሁን ይዛችሁ እንዲህ እናንተ ቆጣችሁ ማለት ድፍረት ድፍረት አለኝ ብሎ እና comedy sense ዋ በጣም የመፍጠር ችሎቷ በጣም እስከ ዛሬ ድረስ የማይረሳኝ ነገሮቿ ብዙ ነገሮች አሉ። አንድ ጊዜ እንደዚህ I think ህብስት ናት መሰለኝ የምትዘፍነው። ከህብስት ጀርባ እኔ ቆሜ ያለው ከኔ ጀርባ drummer ኡ አለ እና እንግዳ ዘር እዚህ ውስጥ ናት መልበሻ ክፍል ውስጥ የሆነ ልጅ ከዛ ጋር ፖሊሶች ምናምን ገነጣጥሎ እየሮጠ ይመጣል። ለመሸለም ስትመጪ አንዳንድ ጊዜ መድረኩን ይከለክላሉ እንደዚህ አስተባባሪዎቹ እና ልጁ ከዛ ጋር እነዛ የሚያስተባብሩትን እንደዚህ እንትን እያለ እየሮጠ ነው። ህብስትን ለማቀፍና ወይ ለመሸለም ነው የፈለገው። እየበረረ ሲመጣ እንግዳ ዘር በዛ በኩል አይቷል። ጥሌ ከፊቷ ሁን ትለኛለች። ከማን ስላት ከእሷ ፊት ስትለኝ አልሰማኋትም፣ አልገባኝም። ምንድን ነው ስላት ከህብስት ፊት ስትለኝ ምንድን ነው ብላ ሮጣለች። ከወጣ አንቺ ልጁ እንደዚህ ያዘችው። ልክ እሷ ስትደርስና ልጁ በዛ ፍጥነቱ ቢያቅፋት ኖሮ ህብስትን እንደምትወድቅ ስላወቀች ልክ እሷ ኃይል ስለነበረው እሷ ተንገዳግዳ ህብስት ላይ ወደቀች፣ ህብስት እኔ ላይ ወደቀች፣ እኔ drummer ኡ ላይ ወደቁና እንዳለ ሙዚቃው ቆም እና መድረክም ሲሰራ እንኳን ዙሪያውን የማየት ችሎታ አላት። አሁን ሌላ ክህሎቷ በቃ መድረክ በጣም ታከብራለች፣ ለስራው ትጨነቃለች። ከተስፋዬ ካሳ ጋርማ በቃ ሁል ጊዜ እንደተጨቃጨቁ ነው። እና ሱሪ ደግሞ ታጥቦ ለስራ ያዘጋጀው ሱሪ አልደርቃል። ከዛ ለበሰው። ሲለብሰው እንዴ ምን ሆነ ነው? አይ እንዲህ እንዲህ የምትለው ልብሴ እኮ ትንሽ አልደርቅ ብሎኝ ለብሼው ነው አለ ሲላት እና እርጥቡን የለበስከው አሁን እንዴት ልትገባ ነው? ከዛ በጥፊ ምቱት፣ በጥፊ ምቱት፣ ሰውነቱ ሲሞቅ ልብሱ ይደርቃል የምትል ልጅ ናት።
ሁሉም ቤት ቁጭ ብሎ ቴሌቪዥን በሚከታተልበት ሰዓት ስንሳሳቅ ስንጫወት ዝም በሉ ታሳስቷታላችሁ ትላለች። እሷ አያታችን live የሚተላለፍ ነው የሚመስላት፣ ግን አጠገቧ ቁጭ ብላ ነው የምታወራው። እና እኛ ስናወራ እሷን የምናሳስታት ይመስላታል። እና ያኔ ዝም በሉ እንዳታሳስቷት ትለን ነበር።
በጣም የማረሳው ገጠመኝ ምንድን ነው? ማንም ስደበድብ አይቻልም። እንደውም ታሞ ሁሉ ወድቀዋል። ያንን በአንስታ በዱላ ብናርቃው ወጣች። ነገ ቅድም ያልኩሽ እንግዳ ስራ ምንድን ነው? ስራ ስራ ነው። አንድ ነገር እዛ ለምሳሌ አንዳንድ ጊዜ ትሰሪያለሽ እንደዚህ እንትን ታደርገሽ፣ እሷ ግን ትመጣለች።
ከነ ልመን ጋር በጣም ብዙ እንትን ይኖራቸዋል። ከኔ ጋር የቴሌቪዥን ፕሮግራም ላይ ሰው አልስቅ ብሎን ኤግዚቢሽን ማዕከል ላይ ብንለው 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 ሰው አልስቅ አለን። ከዛ ምን እናርግ? ድንገት እኔ ወደኩ መድረክ ላይ ማለት ነው። በጣም ብዙ ህዝብ አለ። እኔ አጋጣሚ ነው መድረኩ የጣለኝ። ከዛ ያዘችኝ። ሰው የሚጠብቀው ታነሳኛለች ብሎ ነው። እሷ ግን እዛ የተኛበት አስገባችልኝ። ከዛ በጣም ሰው ሳቀ። ከዛ በኋላ እንደ አዲስ አዲስ ሆነችና በቃ ተውኔቱ ቀጠለ ማለት ነው።
ሰው ያሰብኩሎ እንዲያው ይህ ፈጣሪ አምላክ ከሰማኝ
እንትን ጋሪ ኮምብሌታ ልብስ አፈር ነው እንደ ሙሉ ግጥም ልታደርግልኝ ነው። ከረባታ ላይ ነው።
እንደው ፈጣሪ ከሰማኝ በደህና አወጥ እንጨት ሶስት ጊዜ አናቱን አርጌ እጄን ለመንግስት።
እኔን
እንግዳ ዘር ነጋ በመጀመሪያ በኢንፎርሜሽን ሚኒስቴር ከዛም በ1979 ዓ.ም በኢትዮጵያ ራዲዮና ቴሌቪዥን ድርጅት በጋዜጠኝነት ከተቀጠረች በኋላ የኪነ ጥበብ ሕይወቷን ሀ ብላ ጀምራለች። የኮሜዲ፣ የመድረክ፣ የቴሌቪዥንና የራዲዮ ድራማዎችን በመስራት ከህዝቡ ዘንድ ትልቅ ተቀባይነት በተለይም በሴቶች ባልተለመደው የኮሜዲ ዘርፍ ከነ አስረስ በቀለ፣ ከነ አለባቸው ተካና ልመን ጋር ጊዜ የማይሽራቸውን ስራዎች ከ20 ዓመት በላይ እንደተወደደች ዘልቃ ቆይታለች።
ከጋዜጠኝነቱ በጣም በጣም ቆንጆም ናት እኮ እንግዳ ዘር በጣም ቆንጆ ናት። የደስ ደስ አላት፣ የሰው መውደድ አላት። ስለዚህ ከጋዜጠኝነት በቀላሉ ነው ወደ ኮሜዲያንነት የመጣችው። ፊቷ ይታወቃል በጋዜጠኝነቱ። ከዛ ወደ ኮሜዲ ስትመጣ ደግሞ አብረዋት ይሰሩ የነበሩ ሰዎች ደግሞ best ኦች ናቸው። አለባቸው ተካ፣ እነ ልመንህ አይደሉም። እና ከትምህርት ቤት ከአስተማሪነት ወደ ጋዜጠኝነት እንዴት እንደመጣች ባላውቅም ከጋዜጠኝነት ግን በቀላሉ ነው ወደ ኮሜዲ የመጣችው። ስለዚህ የጥምር ሙያ ባለቤት መሆኗ ለእኛ በኮሜዲያንነቷ ስለሆነ አሁን ጥምር ሙያዋን አሁን ብዙ አያውቅም። አሁን እኔ ከተናገርኩ በኋላ ምናልባት አንቺ ከተናገርሽ በኋላ እንደዚህ እዚህ ከዚህ እዚህ መጣች የሚለውን ነገር ብዙ ሰው አያውቅም። እና እኔም ደግሞ በጣም ያዳበርኩትና የእሷን ክህሎት በጣም ማወቅ የምችለው ይሄ ኮሜዲው ላይ ኮሜዲ በጣም best ናት። በቃ
እንግዳ ዘር ነጋ እንግዲህ የመጀመሪያዋ ሴት ኮሜዲ ስትሆን አንደኛ የሰፈሬ ሰው በመሆኗ ደስ ይለኝ ነበር ያኔ በቅርበትም ስለምናያት ከሚዲያው ከቴሌቪዥን screen ውጭም በቅርበትም ስለምናያት ደስ ይለን ነበረ። የአንቺ የሰፈሬ ሰው ሆኖ በጣም famous የሆነ ሰው ስታይ ደስ እንደሚልሽ ለሌላ ሰዎች በአካል maybe ድንገት ስራዋን እየወደዱ በአካል አንድ ቀን አይተዋት የማያውቁ ሰዎች ሊኖሩ ይችላሉ። እኛ ግን በቅርብ እናገኛት ነበርና እንግዳ ዘር ነጋ የመጀመሪያ ሆና ጫናን አድርጋ ተመልካቹና ማህበረሰቡ በሙያ እንዲቀበላት በጣም ተጽዕኖ ያደረገች ሙያተኛ ናትና ሌሎቹም ሴቶች እነሱ በሚሰሩበት አዲስ ሙያ ላይ በብዛት ሴቶች የማይሰማሩበት እንኳን ቦታ ቢሆን ስራቸውን በደንብ አድርገው መስራት ከቻሉ ተጽዕኖ ማድረግ ይችላሉ ብዬ አስባለሁ።
ከአስተማሪነት ወደዛ እንዴት እንትን እንዳለች አይገባኝም። ይሄ የኮሜዲያኑን ግን ሰለሞን የሚባል ሰለሞን እኔ እንጃ ስሙ ጠፋብኝ፣ አብራው የምትሰራ እነሱ ናቸው ወደዛ እንድትገባና ቢሮ ውስጥ የምታሳየው act ና የምታዝናናቸው ወደ ትግበራና ወደ እንትን እንዲሆን ገፋፏትና ቤት እየመጡ መቅረጽ ጀመሩ።
አዎ ብዙ ጊዜ ያልተለመደ ነገር ስለነበረ እሷ ደግሞ ጋዜጠኛ ናት። ስለዚህ ቀጥሎ ጋዜጠኛ ሆና ከነሱ ጋር ከልመና ካለባቸው ጋር ስራ ጀመረች። ከጀመረች በኋላ በጣም ዝም ብለው በአጋጣሚ ነው የጀመረችው ይመስለኛል። ከዛ በጣም ሰው ወደዳት። ከዛ ሌላ ጽሁፍ አምጥቶ ሰጧት። በጣም ሰው ወደዳት። እያለች እያለች ወደ መዝናኛው ክፍል ገብታ በዛው የቀጠለች ይመስለኛል። እና አይደለም ጋዜጠኛ ሆነሽ እንዲሁም አርቲስትም ሆነሽ አስቸጋሪ ነው ለመስራትና እንደፈለግሽ ለመጫወት አስቸጋሪ ነው ሰዓቱም ጊዜው።
ሆዴና ናናና ኧረ እናንተ ወንዶች ስሙኝ ልንገራችሁ፣ ስሙኝ ልንገራችሁ፣ የቆንጆ ሴት ፎቶ ፎቶ ቤት ገዝታችሁ፣ ፎቶ ቤት ገዝታችሁ ወዳጅ የነበረች ለምን ትላላችሁ፣ ለምን ትላላችሁ? ሆዴና በላኸው በላኸው መሀል መርካቶ ላይ ቃሊቲ ያለ።
አንጀቴን በላሹ ሆዴንም በላሹ
እንግዳ ዘር ነጋ ኮሜዲያን ብቻም አልነበረችም፣ ድምፃዊም ጭምር እንጂ። እንግዳ ዘር ነጋ ማንጎራጎር የጀመረችው ገና ተማሪ ሳለች በትምህርት ቤት የወላጆች ባህል ሲከበር ነበር። ታዲያ ግን እናቷ ድምፃዊ እንድትሆን ባለመፈለጋቸው በተደጋጋሚ እንዳታንጎራጉር ይቆጧት ነበር። ሆኖም ግን እንግዳ ዘር በአንድ ወቅት የወንድ ልብስ ለብሳ ተደብቃ በመውጣት የመስፍን ኃይሌን የትዝታን ዘፈን መድረክ ላይ ተጫውታለች። ከሙዚቃው ዘርፍም የኤፍሬም ታምሩ አድናቂ እንደነበረች እንዲህ ስትል ተናግራለች። የኤፍሬምን ሙዚቃዎች አዘውትሬ ነው የምሰማው። የተለየ አድናቆት ነው ያለኝ። የእሱን ካሴት ስገዛ እንኳን የሚበላሽብኝ ስለሚመስለኝ ሁለት ሁለት ነው የምገዛው ስትልም ተናግራለች።
የጥበብ ሰዎች ሲባል በፊት የነበር ነው ሙዚቃ ይሞክራል። ሁሉ ብዙ ሰው ሙዚቃ ይሞክራል። ለምሳሌ እናለባቸው ተካነ ልመንን ብታያቸው ሙዚቃ ይሞክራሉ፣ ይሰራሉ። እና እነዚህ ኮሜዲያን ውስጥ ያለን ሰዎች ከሙዚቃ ጋር ቅርብ ነን። እና እንግዳ ዘርም ሙዚቃ ትሞክራለች፣ ትሰራለች። በደንብ ብትይዣት እንደውም ጥሩ ድምፃ ይወጣታል ብዬ አስብ ነበር። ዝንባሌዋ ግን ለኮሜዲ ነው። ስለዚህ የሙዚቃ ስራዎቿን ብዙ ለመገምገም አልችልም። ለምን ብዙ ቦታዎች ላይ አላመጣቻቸውም እንጂ በሙዚቃው ብትቀጥልበትና እንትን ብትል የኮሜዲ ሙዚቃዎች ራሱ በመስራት በጣም ትታወቅ ነበር።
ግን እንዲሁ ታንጎራጉራለች። በተለይ መስፍን ኃይሌ ነው የሚባለውን ዘፋኝ መንገዱ ረዘመ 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 እያለች ኮሪደሩ ላይ ምናምን ታንጎራጉር ነበረ። የነ ሂሩትን ደግሞ ትሞክር ነበር። ይሄ እዛ አንድ ኮሜዲ ላይ ያየሽውን ዳንስ ደግሞ ትደንስ ነበር። ድንገት የምታደርገው ነገር አለ፣ የሚያስቅ ነገር። ስለዚህ እሱን እሱን አስታውሳለሁ።
በልጅነቷ ድምፃዊ የመሆን እንትን ነበራት በትምህርት ቤት እና ግን እሱ ሳይሳካ ቀርቶ እሷ ወደ አስተማሪነት ገባች። ከአስተማሪነት ደግሞ በአጋጣሚ ወደ ጋዜጠኝነት፣ ከጋዜጠኝነት ነው ወደ ኮሜዲያነት የመጣች።
ተሰጥኦም ነው ላለሁኝ maybe ድንገት ቀደም ያሉ ሙያተኞች ከኮሜዲውም ውጭ ያሉ ከያኒዎችም ተዋንያኖችም ተወዛዋዦችም የሁለት የሶስት ሙያ ባለቤት ነበሩ። ይወዛወዛሉ፣ ይዘፍናሉ፣ ቲያትርም ይሰራሉ። ልክ እንደዛ እንግዳ ዘር ነጋም መምህርት ነበረች፣ ጋዜጠኛ ነበረች፣ ኮሜዲ ነበረች እና ለእያንዳንዱ ሙያ ጥንቅቅ አድርጋ የሰራች ምርጥ ሙያተኛ ነበረች። ስለዚህ አንዳንዴ የሚሰጥሽ አንዳንዴ እንትን ብለሽ የማታመጪው አለ አይደለ? ግን በተፈጥሮ የሚሰጥሽ ልክ እንደዛ ሁለገብ ምርጥ ሙያተኛ ናት። የተሰጣትም ነው ብዬ አስባለሁ።
በጣም የምትወደው ድምፃዊ ኤፍሬም ታምሩን ነው። የኤፍሬም ታምሩን ሁለት ካሴት ነበር የምትገዛው። በዛን ጊዜ በእኛ ጊዜ ካሴት ስናጫወት አንዳንድ ጊዜ ካሴቱ ይበላዋል ክሩን። እንደዛ ካደረገብኝ ብላ አንድ ሌላ ካሴት ትገዛ እንደነበር አስታውሳለሁ።
ከዘፋኝ ኤፍሬም ታምሩ እጅግ በጣም ትወዷለች። የኤፍሬም ታምሩ ካሴት ተገዝቶ በስርዓቱ ካልተቀመጠ ከኛ ጋር ጭቅጭቅ ነው። ኤፍሬም ታምሩን እጅግ እጅግ በጣም ነው የምትወደው። እነ ጥላሁን ገሰሰና
ስነ ምግባር አለ የምትለን እንግዳ ዘር ነጋ የሚመጡላትን ስክሪፕቶች ከሀገር ባህል ያፈነገጡ መስሎ የተሰማት እንደሆነ የደራሲውን ፍቃድ በመጠየቅ አስተካክላ ሕዝቡ በሚወደው መንገድ ታዝናናና ስታጫውት ለበርካታ ዓመታት የመድረክ ፈርጥ ሆና ቆይታለች።
Well፣ በዛን ጊዜ አብዛኞቹ እንደዛ ነበሩ። እንግዳ ዘርም አንዷ ነች እንደዚህ በማድረግ። ማለት አንዳንዴ ሰዎች ሲጽፉ ዝም ብሎ እንደመጣላቸው ይጽፋሉ። ከነዛ መሀል ውስጥ በተለያየ ነገር የሚያፈነግጡ ሀሳቦች ሊፈጠሩ ይችላሉ። የሚቀርብበት ጣቢያ ብሔራዊ የቴሌቪዥን ጣቢያ ስለሆነ፣ national station ስለሆነ፣ እንግዲህ የመንግስት ፖሊሲ የሚባል አለ፣ የ editorial policy የሚባል አለ፣ የህብረተሰቡን ባህል እንደዚህ እንደዚህ የሚባሉትን ነገሮች ጠብቆ መስራት የሚባሉ ነገሮች አሉ። የሚቀርብበት ጣቢያ እንደዛ ስለሆነ ማለት ነው። አሁን ለምሳሌ በቴሌቪዥን የሚቀርቡና መድረክ ላይ ወይም ደግሞ ለተወሰነ group የሚቀርቡ ነገሮች ይለያያሉ። እዛኛው ላይ የሆኑ ነገሮች ሊቀርቡ ይችላሉ እና እሷ ይሄንን ነገር ከማየት አኳያ አንድ በይ፣ ሁለተኛ ጋዜጠኛም ናት። ሰው እንደ ጋዜጠኛም የምታርማቸው ነገሮች ይኖራሉ። ግን በጥበቡ ለመቃኘት፣ በጥበብ መንገድ ለመቃኘት እንደዚህ እንደዚህ አይነት ነገሮች ብትሰራ ምንም አይገርመኝም። ሌሎችም እንደዚህ ያደርጋሉ አውቃለሁ። ሌሎችም በዛ ሳለ ጭውውት የሚሰሩና በቴሌቪዥን የሚያቀርቡ እነ ደረጀና ሀብቴን ጨምሮ እንደዛ ይደረጋል።
አንዳንድ ወጣ ያሉ script ኦች ሲመጡ አልፎ አልፎ ከሁሉም ለእኔ ታሳየኛለች። አልፎ አልፎ እና እንዲህ ባረገውስ ምናምን ምናምን የምትለው ነገር አለ እና አይቼ እንዲህ ብታረጊው ምናምን እላለሁ።
ጠዋት መታ ነው ቁጭ የምትለው። ወረቀቱን አስተካክላ የጻፍሽውን ሌላ ውበት ሰጥታው አብሰልስላው ጨማምራበት ምናምን ነው የምትመጣው። ለሙያዋ በቃ ተገዢ ናት በጣም።
ብዙ ማሳለፉ እንኳ ከባድ ነው። ምክንያቱም ስራ ቦታ ስትመለስ ደግሞ ብዙውን ጊዜዋን የምታጠፋው ወረቀት ላይ ነው። እንደገና ደግሞ ጎረቤቶቿ ያው እንደ እናት ሆነው ነው የሚያሳድጉን። ስለዚህ እሷ የሰጠቻቸው ፍቅር ጎረቤቶች ደግሞ ለእኛ ፍቅር ይሰጡናል። ስለዚህ ያን ያክል ብዙም ጫና አያደርግም። ቢሆንም ባላት እንትን መስዋዕት እያደረገች ነው።
እውቀቱ ያላት ጋዜጠኛ ነበረች። ስለዚህ script ኦች ማስተካከል ክህሎት አላት። ከጋዜጠኝነት ነው የመጣችው። ኢትዮጵያ ቴሌቪዥን ትሰራ ነበር። ምናልባት አንቺ ትንሽ ልጅ ስለሆንሽ አታውቂያት ይሆናል። ትሰራ ነበር። ከዛ ነው ያመጧት። ከዛ ሲያመጧት አርታኢ ትጽፋለች፣ ራሷ ታስተካክላለች። የሚመጡትን ጽሁፎች ለወጣቱ ያለውን ማህበረሰብ ታየዋለች።
አርቲስት እንግዳ ዘር ነጋ መድረክ ላይ ስትወጣ መሆንን እንጂ ማስመሰልን የማታውቅ እውነተኛ የጥበብ ሰው ነበረች። ይህ የእሷ ባህሪ ነበር በወዳጆቿ ዘንድ አብልጣ እንድትወደድ ያደረጋት። ለየትኛውም ገጸ ባህሪ ስትዘጋጅ ገጸ ባህሪውን ከውስጡ አውጥታ ለታዳሚ ታቀርብ ነበር። ይህም በሰዎች ዘንድ ትልቅ ተቀባይነትን አትርፎላታል። የእሷ ቀልዶችና ትወናዎች ከህዝብ የዕለት ተዕለት ሕይወት ጋር የተሳሰሩ፣ ሰው ሰራሽ ያልሆኑና እውነት የሚመስሉ ነበሩ። ታዳሚው ከእሷ ጋር በቀላሉ መገናኘትም ይችልም ነበር። ምክንያቱም እሷ በመድረክ ላይ የነበረችው ማንነት በዕለት ተዕለት ሕይወቷም ውስጥ ከነበረችው ማንነት ጋር የተለየ አልነበር።
እንግዲህ እኮ እናት ናት። እንደ በደንብ ስለሷ እንግለጽ ከተባለ ስትመጣ ገና ቤተሰብ ነው የምታረግሽ። አዲስ ሰዎች የቆየሽዎች ቤተሰብ የማድረግ ተስጦ አላት እና እንግዳ ዘር ለሁላችንም እንደ እናትም እንደ እህትም እንደ ጓደኛ መሆን የኖረች ናት።
ለልጆቿ መስዋዕትነትን የምትከፍል እናት ነበረች።
ጎበዝ እናት ነበረች። እሷን ነው ያየሁት። በጣም ነበር ማደንቃት። አብሬያት ስሰራ ገረመኝ። እድሌ ራሱ በጣም እድለኛ ነኝ።
የሚገርምሽ ነገር እሷ በህይወት እያለች ይሄን ያክል ሰው ይወዳታል ብዬ አስቤ አላቅም ነበር። ነገር ግን እሷ ካረፈች በኋላ በለቅሷም ሰዓት እንደገና ሚዲያ ላይ ዩቲዩብ ላይ ምናምን ሲል የተለቀቀውን አስተያየቶችን ሳነብ እጅግ በጣም ነው እንትን ያልኩት። እና አንዳንዴ ደግሞ የእንግዳ ዘር ልጅ ናት ብለው እንትን ሲሉ ሰዎች ለእኔ የሚያሳዩኝ ፍቅር እሷ ማግኘት የሚገባትን ፍቅር ነው እኛ አሁን እያገኘን ያለ ነው። እና ህዝቡ እጅግ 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 በጣም የሚደንቅ ፍቅር ነው ያለው ለእሷ።
ሰፈር ውስጥ ከሁሉም ጋራ በጣም ትግባባለች። ለቅሶ ቢባል ደስታ ቢባል ሁሉንም ከላይ እስከታች ከሌላ ነው እንትን ነው የተለየ ነው ምናምን አትልም። ሁሉንም በኩል የምታይ ነበረች እና ሁሉም ቦታ ላይ ትደርሳለች ለሁሉም።
እንግዳ ዘርን ሳስባት አይምሮዬ ላይ የሚመጣብኝ ነገር ቅርበቷ ነው። ከሰው ጋር ለመቀራረብ በጣም ቅርብ ናት። ቢሮክራሲ የለም ጭንቅላቷ ውስጥ። አልኩሽ በቃ ስታወራሽ ድሮ የምታውቅሽ ሰው ነው የምትመስልሽ። እኛ እኮ በጣም ጦጣዎች ነን፣ አዲሶች ነን ያን ጊዜ። ሌሎችንም ሰዎች ስታናግርና ስታስተናግድ እንደዚሁ በጣም በቅርብ ነው፣ እንደ ቅርብ ሰው። ይሄ አንድ ማዘሮች የሉም እንደዛ አይነት ነገር ነው ያላት ስሜትና ይሄ ነገሯ በጣም ሁል ጊዜ የማይረሳኝ ነገር ነው እንግዳ ዘርን ሳስባት።
እንትን ያላት ባህሪው በተለይ ለሙያ ሰራተኞች ለኛ አይነቶችም በጣም ትህቱ ናት። እንግዳ ዘር መጣች ሲባል ስቱዲዮ ውስጥ ሁላችንም ደስ ይላል። እንኳን ለ art ቅርና ለምሳ እንኳን ስትመጣ ምሳ ክበብ ውስጥ ስንበላ ሁሉ ከሁላችንም ጋር ነው። የብሔር ምናምን ነገር የለም፣ ትልቅ ሰው ትንሽ ሰው ምናምን የለም፣ እኔ ታዋቂ ነኝ የለም።
እንግዳ ዘር ነጋ ሳቅ ናት። በቃ እኔ በእውነት በጣም ታስቀኛለች። ከልጁ ጋር ልጅ ናት፣ ከትልቁ ጋር ትልቅ ናት። ቁም ነገር ስቲያ ቁም ነገረኛ ናት እና እንግዳ ዘር ነጋ ተገልጣ ተነባ ማታልቅ የሳቅ መጽሐፍ በያት። እኔ ኮሜዲ በጣም ስለምወድ ነው እንደዛ ምልሽ። የሳቅ መጽሐፍ ናት በቃ እንግዳ ዘር።
ባለቤቱ ናት። ለድሬ ናት።
አዎ።
ሆላንድ ናት።
ጉድ ፈላ። ሆላንድ
ታዲያስ?
በአባቷ ጀርመን፣ እናቷ ጣሊያን፣ አያቷ ቡርኪና ፋሶ ነው።
እንግዳ ዘር ነጋ ከሀገር ሀገር እየተዘዋወረች አስቂኝና ተናፋቂ ቀልዶቿን በማቅረብ ህዝቡን ስታዝናና ኖራለች። ስራዎቿ ጊዜ የማይሽራቸው ሲሆኑ እስከ ዛሬም ድረስ በብዙዎች ልብ ውስጥ ትልቅ ቦታ አላቸው። የመድረክ ላይ ቁመናዋ፣ የድምፅ አጠቃቀሟና የፊት ገጽታ አገላለጿ ተመልካችን የሚማርክ አስደናቂ ችሎታ ነበራት።
ስራ serious ም ነገር ቢሆን እንግዳ ዘር ቀልድ ከማዋዛት ውጪ ሆነ አታውቅም። ብዙ ጭውውቶቿን ደግሞ ብዙ ህዝብ ያውቃሉ። ለምሳሌ እኔ በጣም የምወድላት አንድ ጭውውት አለ። እንደዚህ እንጀራ እየጋገረች የሆነ ልጇ በሱስ ተይዞ የሆነ ነገር አድርጓል እና አስቀምጧል። ያው ስሙን ለቴሌቪዥን ለመጥራት ስላልፈለግኩ ነው። ግን ሱስ ነው እኔ አይምሮ ያዞራል እና እሱ ማስተሻ ነው ብላ እሱ ነገሯ በጣም ነው ደስ የሚለኝ። ግን አሁን በቲክቶክ ዘመን እንኳን ያለው ሰው ቢኖርና እንደው ክህሎቷን እንድናቅ እንኳን ቢበትኑት ደስ ይለኛል። እና በጣም ነው የምወዳት፣ በጣም ነው የማከብራት።
እኔ ሁሉም ደስ ይለኛል። ግን አሁን በተለይ ከሳንፎርድ እኔ እሷ ሆነን የሰራ ነው በቃ ሁልጊዜ አልረሳውም። እኔ ብቻ ሳይሆን ህዝቡም አይረሳውም። እና እሱ ስራ የበለጠ የእኛ እንትን ነው ብዬ አስባለሁ።
ከሳምቮድ እና ከአስረስ ጋር የሰሩት ይሄ ከውጭ ሀገር የመጣ እንደዚህ እንደ ዳያስፖራ ምናምን አይነት ነገር ሆነው የሰሩት አሉ። ድንብርብራቸው የሚወጣው ምናምን እሱ ብዙ ጊዜ የሚረሳኝ ነገር አይደለም። ሌላ ካለባቸውና ከልመንህ ጋር የሰራቸው አለ። የፈተና ጥያቄ ነውና መጀመሪያ አለቤ ነው የሚገባው፣ እሷ ፈታኝ ናት። ከዛ በኋላ የመጀመሪያው የእግር ኳስ ተጫዋች በጣም ታዋቂው ማን ነው ነው ፔሌ ነው። ከዛ በኋላ ማራዶና ነው የሚል አለ። ከዛ ሬዲዮ በስንት ዓመተ ምህረት ተፈለሰፈ ነው ምናምን ስትለው በእንደዚህ ዓመተ ምህረት ሞክሮ በዚህ ዓመተ ምህረት ተሳካ። ማርስ ላይ ህይወት አለ ይባላል ወይ? አለ ተብሎ ይገመታል፣ ግን በሳይንስ አልተረጋገጠም። ይሄንኑ ነው ወስዶ ለልመንህ የሚነግረው እና ልመንህ ይመጣል፣ ያችኑ ነው መልስ የሚሰጠውና ለምን ዘገየህ ትለዋለች። አይ በጣም ጎበዝ ስለሆንክ ሰዎች ይጠይቁኛል፣ እዚህ ተማሪዎች ይዘውኝ ነው። አይ ይዘው ነው? አዎ። ፊቱ ሁሉ እብጥ እያለ ነው። አዎ ነገር እሺ፣ በስንት ዓመተ ምህረት አባትህ ማን ነው ነው እንደዚህ ትለዋለች። የመጀመሪያው ፔሌ ነው፣ በኋላ ማራዶና። እነዛን ጥያቄዎች እሱን ነገር በደንብ አስታውሳቸዋል። ሌላ የሰራችው ደግሞ ይቅርታ፣ አንድ በጣም ጣፋጭ ምግቦችን በጣም የምታበዛ ድመት በጭውውት ሳይሆን ፕሮግራም በስኒ ማስቀመጫ ይሰጣታል። የኔ እናት ይሄንን የፍራፍሬ አይነት ማንጎ በይ አናናስ፣ ብርቱካን ምናምን አንድ ላይ fruit dessert እሱን በደንብ አድርጋ ትበላለች። ድመት ናት። ከዛ ማር ይቀርብላታል ሙሉን በስኒ ማስቀመጫ እሱንም ጥርግ አድርጋ ይሄ እንደ ድንቃ ድንቅ አይነት ነገር ማለት ነው። እንደሱ አይነትም እኔ አስታውሳለሁ። እነዚህ
ብዙዎቹ ደስ ይሉኛል። ነገር ግን ከአሜሪካ ልጇ መጥቶ አብረው ወንድሙን ስታስተዋውቀው ያንትን በጣም ደስ ይለኛል። አልፎ አልፎ እየቆየው እየከፈትኩ አያለሁ። ያው ስትናፍቀኝ ግድ ነው እየከፈትኩ እሱን አያለሁኝ።
ሙዚቀኛው ሳምፎርድ አስረስ እና እንግዳ ዘር ሆነው የሰሩት አንድ አጭር ጭውውት ነበረ። ሳምፎርድ እንትና ከውጭ ሀገር መጥቶ አስረስ ደግሞ አገር ውስጥ የነበረ ሰው ከክፍለ ሀገር የመጣ ሰው ምናምን ነው። የሁለቱን የባህል ልዩነትና እንትን በጣም በሚያዋዛ ትምህርት በሚሰጥ ደስ በሚል ሁኔታ ትሰራው ነበረ እና ወደ ኢትዮጵያዊነት ወደ ሀገር ውስጥ color የመለወጧ ነገር በጣም የሚገርም ነው። በየስራዎቿ ላይ ሲታዩ ይሄንን ነገር አለ። በቃ ኢትዮጵያዊነቷ በጣም በብዛት ታይበት ነበረ። እኔ በጣም ውስጥ የሚቀረው እሷም እንደው ከሞት ተነስቶ ማየት አይቻልም እንጂ አንድ ትልቅ ሆቴል ውስጥ ገብታ የተጠቀሙበት የምግብ ዋጋ ሻይ ምናምን ምግብ ምናምን ተከፍሎ የተከፈለ 200 300 ብር እንዴ ይህን ሁሉ እንዴት ትከፍያለሽ ምናምን ብላ ከልጅቷ ጋር ተዋንያኗም አብራ የሰራቻት ዝናሽ ንጋቱ የምትባል ናት አውቃታለሁና ልክ ሂሳቡን ከተከፈለ በኋላ ማዳበሪያ አውጥታ ሙሉ እቃውን ብርጭቆውንም ሳህኑንም ምኑንም ከታ ይዤ ካልወጣሁኝ ይሄ ሁሉ ተከፍሎማ ምግቡን ብቻ አይደለም ከነቃው ነው ምናምን ያለችው እሱ በጣም ደስ ይለኛልም ያስቀኛል። አሁንም አንዳንዴ ማህበራዊ ሚዲያው ላይ አየዋለሁኝ። ሌላ ደግሞ ውይይት የድሮ አሁን ያሉ ትውልድ ድንገት ብዙ ላያውቀው ይችላል። ውይይት የሚባል ሚኒባስ ልክ እንደ ሚኒባስ አገልግሎት የሚሰጥ ታክሲ አለ፣ ሰው ፊት ለፊት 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 የሚቀመጥበት እሱ ላይ ከላይ ተጭና የምትሄድበትም አንድ የኮሜዲ ስራ ነበረና ብዙ ናቸው።
የሚያሳቅቁም አሉ። በተለይ ልጇ ቤት ውስጥ እሷ ሳታውቅ ሀሺሽ አምጥቶ በአጋጣሚ እንትን ቤት ውስጥ ጨሷል። እሷ እዛ ትገባና ያንን ሀሺሽ አጭሳ እንትን ትሆናለች። እና እሱን ሆና የምትሰራው ነገር እንደገና ደግሞ እብድ ሆና አንድ ጭር ሲል አልወድም እያለች ለገሃር አደባባይ ላይ እሱ ይገርመኛል።
One time. Yo, one time.
Hey yo, one time, one time. Check this out. With the other abbreviation, I'm the Cabra General. Me a one DJ, one allow my mama. Me win the competition in a town big station. With the lyrics tell me more, like me naughty naughty. Yeah. Sure. One time, one time. Ha, ha. Mommy, please call 911. Please, mommy.
ሙያዋን ስራዋን አክባሪ የሆነችው ለሙያዋ ያላትን ፍቅርና ቁርጠኝነት ነግራን ሳይሆን በተግባር የከፈለችውን መስዋዕትነት ያሳየችን እንግዳ ዘር ነጋ በአንድ ወቅት በስራ ላይ በተደጋጋሚ እግሯ ላይ እክል ቢገጥማትም እሷ ግን ለስራዋ ባላት ፍቅር የተነሳ ደከመኝ ሳትል ለአድናቂ ወዳጆቿ ስራዋን ታቀርብ ነበር። ግና አንድ ቀን እየሰራች ባለችበት ቅጽበት ከጣራ ላይ መውደቋ ለረዥም ጊዜ እንድታርፍ ምክንያትም ሆኗት ነበር።
አንድ ጊዜ ወደሆነ ቦታ ጭውውት ልንሰራ ይዤ ሄጄ እኔ ነበርኩ direct የማደርገው። ከደረጃም ላይ ወድቃለች እና እዚህ እግሯ ላይ ትንሽ ጉዳት ደርሶባት የሚያሹ ሰዎች አምጥተን ምናምን ቤቷ እንዳደረስናት አስታውሳለሁ። እና በስራ አጋጣሚ ብዙ ከጣራ ላይ ወደቀችው አለ። ለሙያው የምትሰጠው መስዋዕትነት ነው።
ውይ በጣም ከምንድን ነው ከመሰላል ላይ ነው አይደለ ወድቃ እግሯ ተሰብሮ የነበረው። እስከዛ እንደዛ physically ም እንደዛ አይነት ነገር የከፈለች ሰው ናት። ከዛ በኋላ በዛው ምክንያት ነው ህመሙ እየባሰባት ምናምን ሄዶ መጨረሻ ለመለያየት የበቃ ነው አለ። እንደዛ አይነት ነገር እንዳላት አውቃለሁ። ስራዎቿን ስትሰራ የመጨረሻ በጣም እዚህ መጽሔቱም ላይ እንደተባለው መሆንን ነው የምትወደው፣ መስራት የሚወዱት እነሱ እንደዚህ አይነት ናቸው። ይሄ ሁሉ የሚደረገው እንግዲህ ያው ክፍያው የሚሰጠው ክፍያ ለዛ ለጋዜጠኝነቱ ነው፣ ለተቀጠረችበት ነው። ከዛ ውጭ እኮ ነው የምትሰራው። እነ ያለቤ እነ ልመንህ እየጠሯት የምትሰራ የነበረው ለሙያው ነው። ምናልባት እነሱ ከተከፈላቸው ነገር share የሚያደርጓት ከሆነ እሱም ክፍያ ከተባለ በነበረው ጊዜ የሁሉም ህይወት እንደዛ ነበር እና ስለዚህ እንደዚህ እንደዚህ አይነት ነገሮች ትሰራ የነበረች ሰው ስለነበረች ሙያውን በጣም የምትወድ ናት።
እኔ እንዲያውም እግሯን ከተጎዳች በኋላ ስራ እንድትሰራ አልፈልግም ነበር። አንድ ወቅት እንዲያውም ከኢትዮጵያ ቴሌቪዥን ይሁን ከየት ተደውሎላት ስልኩን የቤት ስልክ ነበር ያኔ፣ ስልኩን እኔ ያነሳሁ። ከዛ እንግዳ ዘር ብሎ ሲል አይ እንግዳ ዘር አይደለሁም ልጇ ነኝ ስል እንዲያውም እፈልግሽ ነበር አለ። ለምን አልኩት። ለምንድን ነው ስራዋን እንዳትሰራ የምትከላከያት ሲለኝ አይ ይቅርታ አድርግልኝ ከጤናዋ በላይ ምንም ነገር የለም። አሁን እግሯን ተጎድታ ችግር ላይ ነች። እሷ ግን መስዋዕት እያደረገች ያለችው ለስራዋ ነው። ያንን ስለዛ ነው እኔ የምከላከለው አልኩት። ይገባኛል፣ ግን ቢሆንም ብዙ ጫና እያደረግሽባት ነው። Field ም ሲሆን ወደ ክፍለ ሀገር ሲሆን ፕሮግራም ምናምን ለምን ትሄጃለሽ ብዬ ጨቃጨቃት ነበር። በዛ case ነው።
ጀግናዋ ብቸኛዋና አይረሴዋ አርቲስት እንግዳ ዘር ነጋ የብዙ ሙያዎች ባለቤት በመሆን በኢትዮጵያ የኪነ ጥበብ ታሪክ ውስጥ ልዩ ቦታ ያላት ድንቅ ሴት ናት። ደርባባ ሆና ልዩ ስብዕናዋና ተፈጥሯዊ የኮሜዲ ችሎታዋ በወቅቱ ሴቶች ባልገቡበት የኮሜዲ ዘርፍ የመጀመሪያዋ እንድትሆን አስችሏታል።
እኔ ለሴት ኮሜዲያኖች ፈርቀዳጅ ነች ብዬ አስባለሁ። ከእሷ በኋላ ብዙ ኮሜዲያኖች ያፈራች ይመስለኛል ሀገራችን። ከዛ በፊት ብዙም ያልተለመደ የሙያ ዘርፍ ስለነበረ እና ለሱ ፈርቀዳጅ ትሆናለች ብዬ አስባለሁ።
የመጀመሪያ ሴት ኮሜዲ ናት። ፊቷ ሁሉ የሚያስቅሽ፣ በጣም ስራዎቿን በአግባቡ የምትሰራ፣ ለየት የሚያደርጋት የመጀመሪያ ሴት ኮሜዲ መሆኗን።
የመጀመሪያው በድራማ በምናምን እንኳን ሴቶችን ለማሳተፍ ድሮ ከኛ ቀደም የነበሩት ሰዎች እንደሚነግሩን ወንዶቹ ነበር የሴት ልብስ ለብሰው እንደዚህ ሴት ስለማይኖር፣ ለምን ሴትን እንደዛ ድራማ ለማሰራት በጣም ከባድ ነበር። ባህሉ በጣም ጥብቅ ነው እና ያንን እነሱ እሷ ደግሞ comedy stand-up comedy ትሰራልሻለች፣ ቆማ ከፈለገች ጭውውት ትሰራልሻለች፣ በቲያትር ላይ ትሳተፋለች፣ በፊልም ላይ ትሳተፋለች። ይህንን ሁሉ ጥሳ እሷ ስለመጣች የፈርቀዳጅ ናት።
ዞር በልልኝ። ኧረ እባክሽ ተው፣ ኧረ እባክሽ ተው።
እንግዳ ዘር ነጋ ሁላችንም እናውቃታለን እኮ፣ ሁሉም የኢትዮጵያ ሕዝብ ያውቃታል። የሰራችውም ስራ ስናውቃት እኮ በሰራችው ስራ። ያቺ እንግዲህ የህይወት አጋጣሚ ነው። ሁሉም ተራውን ቢጠብቅም አሁን የለችም። ግን አንደኛ ዓመቷ ሁለተኛ ዓመቷ ተብሎ ትንሽ ጊዜ መጣና በኋላ ጠፋ። እነዚህ ክህሎት ያላቸው ሰዎች ለዚህ ለኢትዮጵያ ትልልቅ አስተዋጽኦ ያደረጉ በህይወት በማይኖሩበት ጊዜ ለምንድን ነው የማይዘከሩት? የኔም ጥያቄ ነው። እሷ ብቻ አይደለችም፣ ብዙ ሰዎች ናቸው። ግን እንግዱ ደግሞ አሉ፣ አንዳንድ ቦታ ጥሩ የሚያደርጉ ልጆች አሉ። የምሽት መነባንቦች እያቀረቡ ምናምን በህይወት የሌሉትን ሰዎች የሚያስታውሱ ሰዎች አሉ። ትንንሽ ceremony ዎች እያሉ እንዴት ትንሽ ceremony ታጣለች? እንግዳ ትንሽ አመታዊ በቃ አመቷ መጥቷል፣ እባካችሁ የቅርብ ወዳጆቿ አርቲስቶች ምናምን ተሰባስበን እናክብርላት ለማለት ለቤተሰቦቿም ቢሆን ለልጆቿም ቢሆን ደስ ይላል። ምክንያቱም ሰው በሰራው ልክ ቢከበር እና በህይወትም እያለን ብዙ መከባበሩ ከሌለ ሞተንም እንደዛ ከሆነ እንዴት እንደሚሆን እኔ እንጃ። እኔ ግን በግሌ በየዓመቱ ሻማ እንኳን እያበራን የምናከብርበት ነገር በተለይ ለእንግዳ ዘር ባለመኖሩ ቅር ይለኛል። አንዱም እኔ ነኝ፣ ከዚህ ነገሮች ውስጥ ካጠፉት ውስጥ አንዱ እኔ ነኝ። ግን ብናደርግ ደስ ይላል። ለሚቀጥለው ነገሮች እንግዲህ ይህን ለማድረግ እንሞክራለን።
እኔ በመጀመሪያ ደረጃ እናንተንም በጣም ማመስገን እፈልጋለሁኝ። ማለት ትላንትና ለሀገር ብዙ የሰሩ ሰዎች አሉ፣ ያልታወሱ የተረሱ። ከነዛ ሰዎች መካከል በዚህ በኪነ ጥበብ ዙሪያው እንግዳ ዘር ነጋ በጣም ቀዳሚው ናት ብዬ አስባለሁኝ። እንደ መጀመሪያ ሴት ኮሜዲ እንደመሆኗ መጠንም እንደው የሆኑ ነገር ለሷ መታሰቢያ የሚሆን ነገሮች ያስፈልጋሉ ብዬ አስባለሁ። ለምሳሌ አንዳንድ ባንኮች አሉ በታዋቂ የኢትዮጵያውያን እናቶች ምናምን ስም የሚያደርጉ፣ እንግዳ ዘር ነጋ ይሄ ነገር ሁሉ ይገባታል ብዬ አስባለሁ። ሲል የመኖሪያ ቦታዋ በደንብ በሚታወቅበት ሁኔታ የዛ ታሳቢነት መሆን አለበት ብዬ አስባለሁ። ብዙ ስራዎችን የሰራችበት የኢትዮጵያ ቴሌቪዥንም ለሷ የሆነ እንትኖችን at least እኔ የስቱዲዮ ክፍሎችን ሁሉ በሷ ስም መሰየም አለበት ብዬ አስባለሁ። እንግዳ ዘር ነጋ በጣም ትልቅ ትልቅ ሙያተኛ ናት። ግን በሰራችው ስራ ልክ ያልታወሰች፣ ወደ አሁኑ ትውልድ ያልመጣች፣ ግን ስራዎቿ ብዙ የሆኑ ሙያተኛ ናት።
ጊዜው ጥሩ ነው። ዩቲዩብ ላይ ብዙ ነገር ታገኛለሽ እና እሱ ራሱ ቅርስ ማለት ነው ለኛ። በፈለግነው ጊዜ ከፍተን የምናየው ዩቲዩብ ላይ እናገኛለን። በተረፈ የኢትዮጵያ ቴሌቪዥን ይኖረዋል እንትኑ document ኡ፣ ያው አስፈላጊ በሆነ ጊዜ ከዛም ማግኘት የሚቻል ይመስለኛል እንጂ እጃችን ላይ ያሉት ፎቶ እና አንዳንድ ነገሮች ናቸው እንጂ በተቀረጸ እንትን የተቀመጠ ነገር የለም።
እንግዳ ዘር ነጋን በተመለከተ ግን የእውነት ያልተዘመረላት ሰው ናት። ለዚህ ምክንያቱ ከሚመስሉ ነገሮች መሀል አንደኛው የ documentation ችግራችን ነው። በጣም የሀገር ቅርሶች እኮ ሁሉ ጭምር ናቸው እነዚህ ሰዎች። እንደዚህ አይነት ሰዎች እንግዳ ዘርንም ጨምሮ ሌሎችም እንደ እርሷ ያልተዘመረላቸው ሰዎች አሉ። እነዚህን በሚመለከት የሚመለከተው ወይ ባህል ሚኒስቴር ሊሆን ይችላል፣ ወይ የሚዲያዎች ጉዳይ ሊሆን ይችላል፣ ወይ በእንደዚህ አይነት ደረጃ የተዋቀሩ ሰዎች እነዚህ አሁን አንዳንድ ቦታዎች ላይ አለ፣ ትልልቅ ሀገሮች ላይ ያልታወቁ ወታደሮች የመቃብር ስፍራ የሚባል አለ። ያልታወቁ ወታደሮች ነው የሚለው፣ ስማቸው የማይታወቅ ሊሆን ይችላል። በርከት ያሉ ሰዎች ናቸው። የታወቁ ጀነራል ከሌ ምናምን ከሌ የሚባሉት፣ አርበኛ ከሌ የሚባሉት ቦታ አላቸው፣ ስማቸው ይታወቃል። ያልታወቁ ወታደሮች የሚባሉ ግን አሉ። እነዚህ ያልተዘመረላቸው ጀግኖች ሊታሰቡ የሚገባው event ቢዘጋጅ ጥሩ ነው።
ንዬ አይኗ የሚመስለው እናንዬ የቁርበት ቀዳዳ ቸሩ መድኃኒዓለም ጥሎብኛል ዕዳ ብዬ ዘፈንኩባት። እሷ አመሰግናለሁ፣ አመሰግናለሁ።
እርስዎ እንዲህ ብለው ሲዘፍኑ እኔ ምን አልኩ?
ምን ትያለሽ? በየትኛው ድምፅሽ?
አሳምሬ ነው የዘፈንኩት።
አንቺ እኔ ላይ ተይ በላት።
እንዴት
እሺ ቆይ ይኸውልህ እርሶም ስንጠይቆት ይመልሳሉ ብዬ እኮ ነው።
እረፍ እላለሁ። ለምን ብዬ ይኸው እየዘፈኑብኝ እኮ ነው ያለው።
እሺ ዘፈኑን እስኪ እንግዲህ ያሰሙን እርሶ።
ደባደቦ ከንፈር ሸመድ ማዳው እግር አንተ ባልነህ ብዬ ለሰው ማልነግር አልኋ።
ጎበዝ ኮሜዲያን ነች።
እንግዳ ዘር ማለት የኮሜዲ ልዕልት ናት።
የሁላችንም ዘመድ ናት። የሁሉም ሰው ዘመድ፣ የሁሉም ሰው ቤተሰብ፣ ማትከብድ፣ በቃ ማትከብድ። አንዳንድ ሰው አለ በጣም ጥሩ ሰው ሆኖ ፊቱ ትንሽ የሚያስፈራ ሰው አለ አይደል? ወይም የሆነ ስትቀርቢው መንፈስሽ የሆነ ከበድ የሚልሽ አለ። እንግዳ ዘር ጌጥ ናት። በቃ እዚህ ጋር ስክት የምታደርጊያት።
የሶስት ወንድና የአንዲት ሴት እናት የሆነችው እንግዳ ዘር ነጋ በኖረችበት የህይወት ዘመኗ በማህበራዊ ህይወቷ የተወደደችና የተከበረች ነበረች። በሰራቻቸውም አያሌ ስራዎቿም ተወዳጅና ተናፋቂዋ የመድረክ ፈርጥ የሆነችው እንግዳ ዘር ነጋ ለእኔ ትልቁ ሽልማቴ ህዝቡ የሚያሳየው ፍቅርና አክብሮት ነው ትለናለች።
ከሁሉ በላይ ደግሞ የኢትዮጵያን ሕዝብ እጅግ እጅግ በጣም አድርጌ አመሰግናለሁ። ያላቸውን ፍቅር በዩቲዩብ በምን ከፍቼ ሳየው ለእሷ ያላቸው ፍቅር በጣም ነው የሚገርመኝ። ያን ሳነብ ሳይ የሆነ ውስጤ ደስ ይለኛል። ስለዚህ የኢትዮጵያን ሕዝብ ሰላም፣ ጤና፣ እድሜ ይስጥልኝ።
እናት ባንክን እናመሰግናለን። በስሟ branch ከፍተውላታል። እሱ ትልቅ መታሰቢያ ነው። ሌሎቹም የኢትዮጵያ ሕዝብ ደግሞ ለእሷም ጥሩ ፍቅር ነበረው። በእሷን ተከትሎ ለእኛም ጥሩ ፍቅር ያሳየናል።
በመጨረሻ ያው እናንተን ማመስገን እፈልጋለሁ። አስታውሳችሁ እዚህ ድረስ ስለመጣችሁ የኤንቢሲ ቴሌቪዥንን እና ባልደረቦቹን ሁሉ እናመሰግናለን። በእናት ባንክ በተለይ አስታውሶ እኛንም ጋብዞ በስሟ branch ስለከፈተ በጣም እናመሰግናለን።
ሀገራችን በታሪኳ በርካታ ሴት ጀግኖችን በተለያዩ የሙያ ዘርፎች አፍርታለች። ከእነዚህም ውስጥ በጊዜው እጅግ ባልተለመደው የኮሜዲያንነት መስክ የመጀመሪያዋ በመሆን ብቅ ያለችው አርቲስት እንግዳ ዘር ነጋም አንዷ ነበረች። ይህች የጥበብ ሰው በህዳር 3 ቀን በ1996 ዓ.ም ከዚህ ዓለም በሞት ተለይታለች። እንግዳ ዘር ነጋ በሙያዋ ያበረከተችው አስተዋጽኦ ለሌሎች ሴቶች አርቲስቶች መንገድ የከፈተ ሲሆን ትውስታዋም በኢትዮጵያ የጥበብ ታሪክ ውስጥ ለዘላለም ይኖራል። ምንም እንኳ በሞት ብትለየንም ጥበቧና አስቂኝ ትዝታዎቿ ዘላለማዊ ናቸው።
Food put ነው የሚለው።
ደህና ነህ ወይ? መስቀል አድርጓል።
ደህና፣ አዎ ደህና ነው።
እስቲ
Mommy,
መስቀል ተው ተው ተው፣
it's not a cross. It's not a cross, you know?
አዎ መስቀል አይደለም፣ መስቀል አይደለም፣ አይደለም።
አይደለም አይደለም, yeah?
አዎ ያንተ ነገር
ነው እንዴ? እንዴት ነው እናንተ ሀገር ታጭዳላችሁ? ከምራችኋል? አሁን እህሉ እንዴት ነው ሰጣችሁ?
እስቲ እንዲያው ሌላ ሌላውን ጠይቆ አለፍልህ ዝም ብለህ እንዲያው እናንተ ዳገባው ጤናህን ደህና ነው ወይ?
እናት አለም ምን ሆነሻል?
ጤናህን ደህና ነው ወይ በለው ዝም ብለህ።
ሀገር ደህና ነው ወይ ነው? ጤናህን ደህና ነህ ወይ አንተ? እንደምን ነህ
Health good.
Oh, good. That's good. That's fine. That's fine.
ጥሩ ነኝ፣ ደህና ነኝ፣ ሰላም ነኝ አለ።
አለ።
አዎ
እንዴት ነው እዛ ሀገር እድር ምናምን አለው?
አዎ።
What's it, mommy?
Man collection is there in your country?
አዎ አዎ። ስትሞት በዛ ወደ
When die, when die?
Mommy, mommy, you are
ውስጥ
የለም የለም
educated, you know?
እነሱ ጋር የለም።
የለም። አዎ እኮ አዎ ዶላር
እቁብ አይጥልም። እቁብ እኮ ነው ሰውን ሰው የሚያደርገው። እቁብ ያው እቁብ ነው ሰውን ሰው የሚያደርገው። እቁብ አለ ወይ እዛ አትገባም?
ዶላር you
Cool, cool.
እቁብ
dollar put on box man, dollar box put on man.
What? Okay, mommy, mommy, yeah, that's good.
አዎ
That's good. Mommy, you are educated.
yes.
በጣም ተሻሽለሻል።
አልጠለፈም ወይ? ቆይ ንገሪው እባክሽ።
አዎ
ይሄ ልጅ
በጣም ተሻሽለሻል።
thank
አልጠለፈም።
You're good.
ጠለፋ እንዴት ነው?
ጠለፋ hijack hijack እግር
አሜሪካንን አልጠለፍሽም? እ እ
Hijack?
እግር
Okay.
ጠለፋ
ኧረ እንደሱ አይባልም አንተ።
ደስ እንዲለው ብዬ እኮ ነው። እሱ ይስቃል።
እሺ አዎ ደስ ብሎታል። አዎ ደስ ብሎታል።